ጤና ይስጥልን የተወደዳችሁ የርዕዮት ተመልካቾች፣ እንደምን አላችሁ? በመላ ዓለም ሆናችሁ ጊዜያችሁን ቸራችሁ ልትከታተሉን ስለፈቀዳችሁ ከልብ ከልብ እናመሰግናለን። ፕሮግራማችንን በተመለከተ ሀሳብ ቢኖራችሁ tewodrostsegaye@gmail.com ላይ ብትጽፉልን በጣም ደስ ይለናል። እነዚህ ሀሳቦቻችሁ የተሻለ ርዕዮት ለመስራት በእጅጉ ይረዱናልና ሀሳብ ከመስጠት ወደኋላ አትበሉብን። የተወደዳችሁ የዛሬ እንግዳችን አብርሃም ወልዴ ነው። አብርሃም ወልዴን በብዙ ታውቁታላችሁ፣ ግን ቢሆንም ባላገሩ ቁጥር 1ን፣ 2ን፣ 3ን ግጥምና ዜማ በመድረስ በልዩነት ይታወቃል። ነገር ግን ከዛም የሰፉ ብዙ ስራዎች አሉ። ለምሳሌ የመጀመሪያው ባላገሩ ቁጥር 1 ላይ ከአቦነሽ አድነው ጋር የተሰራው ላይ ሌሎች በርካታ የእሱ ግጥምና ዜማ የሆኑ ስራዎች አሉ። ከዚያ ቀጥሎ ደግሞ ከደሳለኝ መልኩ ጋር እንዲሁ በባላገሩ ቁጥር 2 ከባላገሩ ቁጥር 2ን ጨምሮ ሌሎች ስራዎች ይገኛሉ። ቁጥር 3ን ደግሞ ከጎሳዬና ከኤፍሬም ጋር ሰርቷል። እርሱም እጅግ ታዋቂ የነበረ ዘፈን ነው። ግን አብርሃም እነዚህን ኪነ ጥበባዊ ስራዎች መስራት የጀመረው ከዚያ በጣም በጣም አስቀድሞ ነው። በ80ዎቹ መጀመሪያ በኢትዮጵያ ሬዲዮ ከሌሎች ባልደረቦቹ ጋር በመሆን ድራማዎችና ጭውውቶች ይጽፍ ነበር። በ1985 ዓ.ም በኢትዮጵያ ሬዲዮ ተላልፎ ሰላማዊ ሰልፍ ጭምር ያስወጣውን እማትርፌን ደርሶ ለሕዝብ አቅርቧል። ከተለያዩ ሌሎች ድምፃውያንም ጋር ሰርቷል። በቅርብ ከነጻነት መለሰ ጋር የሰራውን ስራ እናስታውሳለን። ሌሎቹን በዝርዝራችን ያላካተትናቸውን ደግሞ በጭውውታችን እናነሳቸዋለን። አብሮን እዚህ ርዕዮት ስቱዲዮ ተገኝቶ ሊያወጋን ስለፈቀደም እናመሰግነዋለን። እንኳን ደህና መጣህ አብርሽ።
እንኳን ደህና ጠበቅከኝ ቴዎድሮስ። እንዴት ነህ?
ስንዛዛት ከርመን ዛሬ
ከብዙ ዛቻ በኋላ
ዛሬ ተገናኘን። በጣም ደስ ይላል።
ልክ ነው። አይ እኔም ስጠብቀው የነበረ ነው። አንተ ብቻ ሳትሆን።
እድሜ ስንት ነው አብርሽ?
እድሜ እንደዚህ በመጀመሪያው እንደዚህ አይነት ይሄ ለዛቻው ፈንጂ ትወረውራለህ ቀስ እየተባለ የሚካሄድ ነገር
እና ይሄንን የምጠይቅበት ምክንያት በዚህ እንጀምር። እምልህ ይሄን ጥያቄ ስጠይቅ እኮ በእድሜ ልክ ሰርቻለሁ ብለህ ታስባለህ የሚል ጥያቄ ለማስከተል ጭምር
ነው። እሺ አጠቃልዬ እነግርሃለሁ። አይ በእድሜ ልክ ሰርቻለሁ ብዬ አላስብም። ምናልባት ከተሰጡኝ ድንጋዮች አንጻር፣ ከተሰጡኝ ካርታዎች አንጻር፣ ከዛ አንጻር ምንም ላይሆን ይችላል። ራሴን ልወቅስ የምችልበት ሁኔታ ላይ አይደለም ያለሁት። ምክንያቱም በቃ እኔ ከተወለድኩ ጀምሮ ያደግኩበትን ከልጅነት ጀምሮ ያሳለፍኩት እና የኢትዮጵያ እውነተኛው የነበረው ታሪክ ብዙ እንድንሰራ የሚፈቅድልን አይነት አልነበረም እና ከዛ አንጻር ስታይ ካለህበት አካባቢና ከተወለድኩበት ካደግኩበት አካባቢ አንጻር ሳየው መስራት ያለብኝን ነገር እንደሰራው ይሰማኛል። ግን ያው በዚህ እድሜ እንግዲህ እድሜ ቀስ ብዬ አጓጉቼ ነው እድሜን የምነግርህና ከዛ አንጻር ጥሩ ነው ስልህ እኔ ብዙ ብሰራ ደስ ይለኝ ነበር። ብዙ ያሰብኳቸው ያለምኳቸው ነገሮች አሉ። ካለምኳቸው ካሰብኳቸው ውስጥ በጣም ጥቂቶቹን ነው የሰራሁት ብዬ ስለማስብ ነው ለእኔ ለራሴ አንዳንዴ እድሜ ሄደ በቃ ምንም ነገር ሳልሰራ የሚል ስሜት ውስጤ ይሰማኛል። በእርግጥ ስለዚህ እኔ እድሜ አሁን 40 ነው።
አይ ብዙ እንደሰራህ የሚያስቡ የሚያምኑ ብዙ ሰዎች አውቃለሁ። በስራ ላይ የዋልካቸውን ጊዜዎች ስናይ በተለያየ ሁኔታዎች የተሳተፍክባቸውን የሰራህባቸውን ነገሮች በማየት በሌሎች ግምገማ ያንተ ካንተ ጋር እንደተጠበቀ ነው። ነገሮች ቢስተካከሉ ኖሮ ብዙ ትሰራ እንደነበር ምንም ጥርጥር የለውም። ግን ብዙ እንደሰራህ በዚህ ጊዜ የሚያምኑ ሰዎች ብዙ ናቸው። በዚሁ አጋጣሚ ልልህ ፈልጌ ነው። እንደው በባላገሩ ተከታታይ ስራዎች ብቻ ሳይሆን በሌሎችም መንገዶች በብዙ የኪነ ጥበብ ውጤቶች የምትገልጻትን ኢትዮጵያ እንዲህ ባለ የቃለ ምልልስ አጋጣሚ እንዴት ትተርካታለህ? ባጭሩ ኢትዮጵያህን አሳየን፣ የልብህን ካርታና ጣዕም
ብባል ከባድ ነው። በጣም እንቆቅልሽ ናት ኢትዮጵያ። አንዳንዴ ያልተሞረደች እንቁ ብዬ አስባታለሁ። የተሸፈነች ሙሽራ ናት ብዬ አስባለሁ። ገና ሁሉ ነገሯ ያልታየ ወጥቶ ያልታየ ነው ብዬ አስባለሁ። በአንድ ወቅት ላይ ትልቅ ገናና የነበረች ኢትዮጵያ አሁን በብዙ ደግሞ ገና በውስብስብ ችግር ውስጥ የምትታይ ግን ወደፊት ደግሞ የራሷ የሆነ የሰርግ ቀን ያላት ኢትዮጵያ ብዬ አስባታለሁ።
ባለሀገሩ ማን ነው?
ባላገሩ እውነተኛው ኢትዮጵያዊ ነው።
ብዙ ጊዜ ምንድነው ባለሀገር የሚለው ነገር ባለ ሀገር የሚለውን ስሜት ነው።
እሱ ነው ባለሀገሩ ማን ነው?
አዎ ባለ ሀገሩ ነው እና የሀገሩ ዜጋ ነው። ግን ባለ ሀገሩ ደግሞ በሀገሩ የሚኮራ ለሀገሩ የሚጠቅም ሆኖ ቢሄድ ደግሞ ደስ ይለኛል፣ እንደኔ እንደራሴ ትርጉምና አንዳንድ ጊዜ ለሀገርህ ምንም ነገር ሳትሆን ወይም ደግሞ ማድረግ እየቻልክ ማትችል ሆነ ወይም በሀገርህ የምታፍር ሆነ ያንን ሰው ባለሀገር ለማለት ሊከብደኝ ይችላል። ግን በሀገሩ የሚኮራ ለሀገሩ የሚኖር።
ስለዚህ ለአንተ ዜግነት ምንድን ነው?
እኔ ዜግነቴ
ዜግነት ምንድን ነው? ዜግነት ምንድን ነው ስልህ
እግዚአብሔር ይመስገን ኢትዮጵያዊ ነኝ።
አይ እሺ፣ ስለዚህ
ራሴን ከባላገር ውስጥ ነው የምከተው።
ስለዚህ ዜግነት ላንተ ይገባኛል ብለህ በወሰድከውና ባልከው ቁጥር ነው እንጂ በትውልድህ ብቻ የምታገኘው አይደለም። ስለሆንክ ባከበርከው ልክ የምትሆነው ነው እያልከኝ ነው።
አዎ ለእኔ ለምሳሌ አገር ማለት ሰው ነው እንጂ አገር ማለት አፈር አይደለም። አገር ማለት ሰው ነው። ስለዚህ ያ ሰው የሆነው ሰው ነው ገባህ አገርን መፍጠር የሚችለው። ስለዚህ አገሬ ብለህ ልትል የምትችለው ካንተ የሚጠበቅህን ነገር የምታረግ ስትሆን ብቻ ነው ለሀገርህ በምችለው መጠን እና በምችለው አቅም።
ነገድና ጎሳ ዘር ሐረግ ቋንቋ ነው። ትውልዴ ከሰማይ ብሔሬ ፍቅር ነው።
ብሔሬ ፍቅር ነው።
አዳም ግንድ እያለ ሐረግ ከምንቆጥር ጽድቅ ይሆን ነበረ ብንሞት ለፍቅር። ይህንን በአማርኛ ንገረኝ እስቲ።
በአማርኛ በጣም መተርጎም ይከብዳል። አማርኛም በአማርኛ ለመተርጎም በጣም ሌላ ጥበብ ይፈልጋል። ይሄንን ግጥም ለአቦነሽ ፍቅር የሚል ዘፈኗ ላይ ነው የሰራሁላት። መጀመሪያ እንኳን ስነሳ ኒውዮርክ ነበር።
ፍቅር ይዞኛል የሚለው ይሄ ነገር ተመልካቾቻችን ባላገሩ ቁጥር 1 ተብሎ በሚታወቀው ዘፈን በሚገኝበት አልበም ላይ ፍቅር ይዞኛል በሚል ርዕስ ከተጻፈው ዘፈን የተወሰደ ስንኝ ነው።
ያ ነው አንድ።
እሺ ቀጥል፣ ለማስታወስ ነው።
አዎ ኒውዮርክ የአቦነሽን ስራ ስሰራ አብዛኛውን ስራዎችን የሰራሁት አትላንታና ዲሲ እየተመላለስኩ ነው። ግን የመጨረሻውን ቀረጻ ለመስራት ኒውዮርክ በሚሄድበት ሰዓት ላይ የመጨረሻው አልበሙ ላይ የተካተተው ዘፈን እሱ ነው በመጨረሻ። እና በአጋጣሚ የነ አበጋዝ ጓደኛ የሆነች ልጅ የአንድ አሜሪካዊ ባል ያላት ስለዛ ስትነግረኝ ነው በቃ ከዚህ በፊት ስለነበራት የራሷን ተሞክሮ የፍቅር ተሞክሮ ስታወራኝ የተነሳ ነው። የእሷን ታሪክ ራሱ አይደለም የተጻፈው፣ መነሻው ግን የተመዘዘው ከዛ ነው። ከዛ በኋላ ግን በቃ ሳስበው ከመዋለድ ይበልጥ መዋደድ ይበልጣል ይላል።
አዎ እውነት ነው።
ከመዋለድ ይልቅ መዋደድ ይበልጣል፣ የማይጠቅም ዘመድ ኖሮ ምን ያመጣል የሚል አለ እዛ ላይ።
መደድ ይበልጣል። ኑሮ ምን ያመጣል? አዎ
እና በቃ አንዳንድ ጊዜ አሁን ቅድም ያልነውን ነገር ነው የሚሄደው። በቃ አገሬ ብትል ምን ብትል ምንም ነገር ማታረግ ከሆነ ምንም አገር አይደለም። እና ፍቅርም ፍቅርም ብትልም በስራ ያልተገለጠ ፍቅር በራሱ ባዶ ነው።
ይሄ እዚህ ዘፈን ላይ አንድ የሚቆረቁረኝ ስንኝ አለ። ይልቅ እንዴት አድርጌ ከተቀሩት ጋር እንደማስማማው የሚቸግረኝ አንደኛው ምንድን ነው? ይልቅ ዝም ብለን እንኑር ተፋቅረን ዘር አንመራመር ዝምድና እንዳይኖረን ይላል። እና ምን ማለት ነው ይሄ? እኔ አሁን ስሰማው ይሄንን እኮ በዝምድና መሀል ፍቅር በህግ በሞራልና በሳይንስ የሚደገፍ ነው ወይ?
ምንድነው? ብዙ ጊዜ ምንድነው የዘር እሱን መናገር የፈለግኩት ምንድነው፣ አንድም በቃ ሁላችንም የቆጠርን ከሄድን አንድ ነው ግንዳችን። ስለ ዘርም ካሰብን ስለ ዘርም የምናስብ ከሆነ ከፈለጋችሁ እንጀምር ነው እንቁጠር። ከቆጠርን ሄደን ሄደን አንድ ቦታ ነው የምንደርሰው፣ ግንዳችን አንድ ነው። ስለዚህ በፍቅርም ላይ በቃ ያው የፍቅር ስራ ስትሰራም አብረህ ደግሞ ነባራዊ ሁኔታን ሁሉ ዳሰህ የምትናገረው ነገር አለ። እንግዲህ እንደው በግልጽ ለማስቀመጥ እሱም ነው ምናልባት ሰዎች ዘር እያሉ የሚመርጡበት ሁኔታ በጣም ምናልባት በድርሰት ሙያ ውስጥ ላለ ብቻ ሳይሆን ለሌላውም ሰው የሚያም ይመስለኛል የዘር ክርክርና የዘር ነገር።
ዝምድና ሲሆን
ዝምድናም ቢሆን ለእኔ አሁን በዝምድና okay እግዚአብሔር ቤተሰብ ይሰጥሃል፣ አንተን የሚጠብቅ ኃላፊነት ያለው ለአንተ ቤተሰብ ይሰጥሃል። እሱ የአስተዳደር ስርዓት ነው፣ ግንባታ አለው ራሱ በእግዚአብሔሩ ማለት ነው። ግን አንተ ደግሞ እያጠበብከው እያጠበብከው መሄድ የለብህም፣ እያሰፋኸው እያሰፋኸው ነው መሄድ ያለብህ አይነት ነገር ነው።
ስለዚህ ዝምድና በአንተ በዛ ግጥም ውስጥ ያለው ትርጓሜ ሌላ
ምንም ዋጋ የሌለው እኔ አይቼው ማላውቀው አጎቴ ከጓደኛ አይበልጥብኝም።
ግን ሁለት ፍቅረኛሞች ከሆኑ እዛ ዘፈን ውስጥ ያሉት ሁለቱ ፍቅረኛሞች ከመጋባታቸው በፊት ዝምድና ይኑር አይኑራቸው ማጣራት የለባቸው?
ዝምድና እሱ ህግ ነው። እሱ አሁን የባህል ህግ ነው፣ የባህል ሳይንስም ነው።
ሳይንስም ነው እንጂ ሳይንስም እንደዛ ይላል።
ግን የባህል ህግ ሆኖ የማይፈቀድልህ ነገር አለ። ግን በጣም እየተመራመርክ ዘር አንቆጣጠር የሚለው ነገር፣ አዎ ዘር አንቆጣጠር የሚለው ነገር ትንሽ ረዘም ይላል።
ልክ ነው። እሱን ተቀብዬ ነው።
ዘር መቆጣጠር ደረጃ ስትደርስ እስከተወሰነ ድረስ አግባብነት አለው። ከዛ ግን በጣም እየቆጠርን ስንሄድ ግን ችግር ውስጥ እንዳንፈጥር ዝምድናው ተመልሶ እንዳይመጣ እኮ ነው። አሁንም እኮ እሷንም ሽሽት ነው። ሄዶ ሄዶም እንደሱ ነው።
እሺ የተወደዳችሁ ከርዕዮት ጋር ነው ያላችሁት። አትርፋችሁ የተዝናናችሁ እንደሆነ እናምናለን። ተመልሰን እንመጣለን። በ1995 ዓመተ ምህረት ይመስለኛል ዳግማዊ ታሪኩ ከሚባል አንድ ታዋቂ ጋዜጠኛ ጋር በኤፍኤም አዲስ 97.1 ላይ ስታወሩ በአያቶች እንጂ በአባቶች አልታደልንም አልክ። ምን ማለት ነው?
በጣም ታሪኩ የዛ ዕለት ነው ያየሁት ለመጀመሪያም ለመጨረሻም ጊዜ። አሁን ራሱ ዳግማዊ ታሪኩ ለመጀመሪያ ቀን እዛው ስቱዲዮ ውስጥ ነው ያየሁት።
ተው እንጂ ዳግማዊን ያየኸው? ተው እንጂ።
ከዚህ ለረፍት ሄጄ ነው ድሮ ለመጀመሪያ ጊዜ ኢትዮጵያ የሄድኩበት ሰዓት ላይ ነው እዛው አገኘሁት። እንደሱ ብዬው ነበር ለካ።
በነገራችን ላይ ዳግማዊ ከዛ በኋላ እኮ ምንም ድምፁ የት እንዳለ ራሱ አናውቅም።
የት እኔ አሁንም የት እንዳለም አላውቅም። እና
እኔም አላውቅም። ከሀገር ከወጣ በኋላ በምን ሁኔታ ላይ እንዳለ የት እንደሚሰራ ምንም ያወቅነው ነገር የለም። ምናልባት በዚህ አጋጣሚ ቢሰማን ወይ ቢመለከተን በጣም ደስ ይለናል የት እንዳለ ቢነግረን። ምክንያቱም በወቅቱ በጣም ጥሩ ጥሩ ነገሮች የሰራ ሰው ነው። በተለይ ከኤችአይቪ ኤድስ ጋር በተገናኘ የአመለካከት ለውጥ እንዲመጣ ጥረት ያደረገ በጣም የምናከብረው ጋዜጠኛ ነው። ብቻ እዛ ቃለ ምልልስ ላይ በድንገት በሆነ በልዩ ዝግጅት እኮ ነው ደግሞ የገባው እዛ ፕሮግራም ላይ።
አዎ እንደሱ ነው። እና እኔም የማረሳው interview ነው። በጣም የእሱንም ችሎታ ያደነኩበት ነው በወቅቱ። ምክንያቱም ምንም አላውቀውም።
አዎ
በቃ እንደዚህ አይነት ሰው ይፈልጋል ተብሎ በጣም አይነት ነው ገብቼ ግን የነበረ ነው የምናወራው። ብዙ ጊዜ ቃለ መጠየቅ የሚሰለች ነገር አለው አይደለ? ብዙ ቦታ ተመሳሳይ ነገር ሲሆን እና ስለዚህ የምትመኛቸው ሰዎች በጣም አይ ቴዲ ካንተ ጋር ያው ግብ ግብ እንደሚሆን ስለማውቀው እኔም እወደዋለሁ እሱን።
አሁን እንደማይሰለች ተስፋ አደርጋለሁ። እሺ
በአያት እንጂ በአባት አልታደልንም የሚለው ነገር ምንድን ነው? ምናልባት ብዙዎቻችን እኛ ራሳችን አያቶቻችን የተውልንን ነገር የአያቶቻችንን ቅርስ ምናምን ነው የምንለው። ያ ስሜት ድሮ ነው ድሮ። አሁን ለምሳሌ በነፃነት እንድተነፍስ የሚያደርግህ ነፃነትን ያስጨበጡህ የድሮ የአድዋ ጀግኖችን አይነት አያቶቻችን ምናምን እንላለን። ከዛ በኋላ ያለው ግን ሽኩቻ ምናልባት ለእኛ እድሜ በጣም በቃ ያመቻቻ አይደለም የነበረው። የኢትዮጵያ የፖለቲካ ትግልም በለው የአስተዳደር ስርዓትም ብዙ አብዛኛው ነገር በእኛ ጊዜ ብዙ ጥላቻ ብዙ አይነት ነገሮች የፈጠረ አይነት ነገር ስለሆነ ይሄ ትውልድ በአባቴ እኮራለሁ የሚል ትውልድ እንዳይሆን አርጎታል የሚል ድምዳሜ ነው የራሴ ከራሴ ሀሳብ ነው። ከምንም ቦታ ያየሁት አይደለም።
ልክ ነው፣ ልክ ነው። እሱንም ነው እንድታሳየን የምንፈልገው።
ግን እኔም ራሴ እንዴት ነው በቃ አባቴ የተወልኝ ነው እንድል የሚያደርገኝ ነገር አይደለም። አያቶቼ የተወልኝ ነገር ነው። አንዳንዱን ነገር መዝዤ ሁልጊዜ ታሪክ ወደኋላ ሄደን የማናፍርበትና የምንኮራበትን ነገር ካየኸው ወደ አያቶቻችን ነው የሚሄደው።
እውነት እውነት ነው።
ስለዚህ ወደ አባቶቻችን ብለን ስንመጣ ምንድን ነው እሱ በኢህአፓ ጊዜ የመኢሶን ምናምን የነበረው ጭፍጨፋ ነው። እሱን ነው እንደ ትግል እንደ የእርስ በርስ ጦርነቱ በጣም ያየለበት ስለነበረ እሱን እንደ አርአያ የምወስደው ነገርና ይዤው ከዛ ተምሬያለሁ የምለው ነገር የለኝም። ለዛ ነው
ማለት እንግዲህ እንዲህ ባለ አጋጣሚ መነሳት ያሉባቸው ጉዳዮች አሉ። ሁላችንም የዛች ሀገር ዜጎች እንደመሆናችን በታሪኳ ላይ የየራሳችን እሳቤም አስተያየትም ሊኖረን የተገባ ነገር ነው እና አሁን ቀጥሎ ማነሳውን ጥያቄ ማነሳውና ለምን የተቆረጠ ይመስላል? ማለት ለምን የሆነ ማለት አንድ የታሪክ ባለሙያ መጥቶ የሚሰጥህ ብዙ ምክንያት ሊኖር ይችላል። አሁን እንደ ሰው እንደ አንድ ዜጋ ስናወራው ግን ለምን ተቆረጠ? ያ ትልቅነት የሆነ ቦታ ላይ ለምን አንሶ የቀረ ይመስላል? የራሴ የግል ትዝብት አለ?
አንዳንዴ ወይ ትንሽ እውቀት አደገኛ ናት የምትባለው ነገር ይዟቸው ሊሆን ይችላል። እኔ ምናልባት ድሮ በጣም ከባህል ጋር ከራስነት ጋር ከማንነት ጋር በጣም የተያያዘ እውቀት ነበረ የነበረው። ስር የሰደደ እውቀት ነበረ። የድሮ ተረቶቻችንን ብታስበው መሬት ጠብ የማይል ተረት ነው ያለው። ሁላችንንም እየገራ እዚህ ያመጣን የድሮ ተረቶች፣ የድሮ አባባሎች ነገሮች ናቸው። እና ከዛ በኋላ ግን ተማርን የሚለው ወገን አይነት ይመስለኛል። በኋላ ቆይቶ ትንሽ በቃ መጽሐፎችን በማንበብ ትንሽ እውቀት ተይዞ የተገባ ነገር የእርስ በርስ ጦርነት ይመስለኛል። ስለዚህ እኔ ፖለቲከኛ አይደለሁም። የሀገሬ ጉዳይ በጣም ያገባኛል።
እውነት ነው። እንደ ዜጋ።
አዎ፣ እንደ ዜጋ ማለት ነው። Politician አይደለሁም። ብዙም በፖለቲካ ውስጥ ብዙ እውቀት የለኝም።
ፖለቲካ ትፈራለህ?
መፍራት ሳይሆን መፍራት አይደለም።
አይ እንደው ለማወቅ ነው። እሺ።
በነገራችን ላይ እኔ ብዙ ሞትም አልፈራም።
እውነትህን ነው።
ሞት ካልፈራህ ፖለቲካ አትፈራም።
ኦ እሺ፣ እሺ።
ብዙ ነገሮች
እስቲ መጀመሪያ ስለ ፖለቲካው ንገረኝና ስለ ሞት ትነግረኛለህ ከዛ።
ፖለቲካ ምን መሰለህ፣ እኔ የበለጠ የሚዋጣልኝ ብዬ የማስበው ብሰራ ግብረ ገቡ ላይና ባህሉ ላይ ነው። ስለዚህ እዛ ላይ አትኩሬ ነው መስራት የምፈልገው። እንዲበላሽብኝ አልፈልግም። እዛም እዛም በመነካካት ግን ፖለቲካን በመፍራት ሳይሆን አንዳንድ ጊዜ ፖለቲካው ያስጠላሃል ነው።
እሺ። አዎ
ፖለቲካ የምትወድበትም እኮ ወቅት አለ።
አለ።
የድሮውን እኮ አንዳንድ ነገሮች መጽሐፎች፣ የድሮ መጽሐፍ ስታነብ ፖለቲካው ደስ ይላል።
አዎ አዎ። እንዴ፣ የሌሎች ሀገሮችን ክርክር፣ አሁን እዚህ ሀገር የሚደረገውን ክርክር አሁን እኔ ሳይ በጣም በጣም ነው ደስ የሚለኝ።
የሌሎች ሀገሮችን ብታይ
ብዙ የምቀናባቸው ነገሮች አሉ እና የምትለው ነገር በደንብ ይገባኛል። ግን ወደ ዋናው ነጥባችን ከመመለሳችን በፊት ሞትን ስለምንድን ነው የማትፈራው?
ሞትን ለምን እፈራዋለሁ?
ለምን አትፈራውም?
ምክንያቱም ከመጣ የማይቀር ነገር የተቆረጠ ቀን ነው ብዬ ስለማስብ የተቆረጠ ቀን ነው። ማንም ሰው ወደ ሞት ወደ ሞት አይሄድም። ነገር አልፈልገውም በነገራችን ላይ ግን ከመጣም መጣ ብዬ ነው የማስበው። እውነቴን ነው የምነግርህ። ብዙ ነገሮች ላይ እኔ አሁን ለምሳሌ ኢትዮጵያ ውስጥ ሄጄ ከምቆምባት መሬት በስተቀር መሬት የለኝም። ይሄን ማነሳልህ ለምን እንደሆነ እነግርሃለሁ። የለኝም መሬት። እኔ እንደውም ማንም ሰው እንዲያውቀው የምፈልገው ነገር ሰው ልጅ መሬት ስላለው ቤት ስላለው ብቻ አይደለም የሚኖረው። አንዳንድ ጊዜ በጣም የምትፈልግ ከሆነ፣ መሬት የምትፈልግ ከሆነ ብዙ ነገሮች ላይ ገባህ ፈሪም ትሆናለህ። ምንም ነገር ላይ ነው የምልህ። የሆነ ነገር የምትፈልግ ከሆነ፣ ጥቅም የምትፈልግ ከሆነ እኔ አንድ ነገር ማገልገል አለብኝ፣ በዚህ እድሜ ውስጥ ራሴን መስዋዕት ማድረግ አለብኝ ብዬ ነው ያለሁት።
ፍላጎትን ትገድባለህ።
ለምንድን ነው የምፈራው? ይህ ነው መልፋት አጓጉቶኝ ነው።
ለምሳሌ እምልህ እንደ ሰው ምኞቶች ይኖሩሃል። ለምሳሌ ቤተሰብ ለምን አልኖረህም እስካሁን?
አዎ እሱ ጋር ነው። አይ አሁን እንግዲህ እኔ የምፈራው ራሱ አሁን የምፈራው እሱን ሳይሆን የምፈራው ቤተሰብ ኖሮኝ ልጅ ስወልድ ሞትን እንዳልፈራ ነው። እኔ የምፈራው እንደው ሁልጊዜ እንደዚህ ብዬ እፈራለሁ፣ አስባለሁ።
አይ ሀሳብህ ይቀየራል ብዬ እገምታለሁ። ለዛ ነው ቤተሰብ
ምናልባት ቤተሰብ ሲኖረኝ ልጅ ሲኖረኝ አሁን የማስበውን ያህል አሁን ያለኝ ድፍረት አሁን የማደርገውን ነገር ሁሉ ላላደርገው እችል ይሆን ወይ
የሚል ስጋት አለ።
የሚል ነገር አስባለሁ።
ቤተሰብ መቼ የሚኖርህ ይመስልሃል? የራስህን የምትመሰርተውን ቤተሰብ
የራሴን እንግዲህ እግዚአብሔር በፈቀደ ቀን ነው።
አንተ ግን እያደረግክ ነው ወይ የሚቻልህን?
አዎ እኔ የምችለውን ነገር በተለይ አሁን እንደሱ በጣም እያሰብኩ
የተጀመረ ነገር አለ? ግን ወደ ነገሩ ስንመለስ በዛ በእርስ በርስ ጦርነቱ ምክንያት የተቋረጠ ነው የሚመስልህ? ይሄ ወደ ከነበርንበት ትልቅነት አሁን ያለንበት ሁኔታ ላይ ለመገኘታችን የተካሄደው እርስ በርስ ጦርነት የፈጠረው ነገር ነው ብለህ ነው የምታስበው?
አዎ በጣም ትልልቅ ሰዎች የሞቱበት የድሮ እንግዲህ በታሪክ የምናውቀው እሱን ዝም ብለህ ስታስብ በጣም ብዙ ትልልቅ ሰዎች ኢትዮጵያ ውስጥ እንደውም በቃ ትልቅ ሰው አይደግብሽ ተብሏል እስከሚባል ድረስ ምናምን የሞተበት ነውና እሱን ስታስብ በጣም
አዎ እዚህ ሀገር ኖረሃል ለተወሰኑ አመታት እና የተለያዩ ሌሎችንም ሀገራት የማየት እድል አግኝተሃል። እና አንዳንድ ወዳጆቼ ምን ይላሉ? አንዳንድ ከምዕራብ የምንወስዳቸው ነገሮች ሰክረው ነው እኛ ሀገር የሚገቡት። እዛ ዋና ነገሩ የሚደረግበት ቦታ እንኳን በማይደረግበት ልክ ነው ኢትዮጵያ ውስጥ ሲደረጉ የሚታየው። እና እንደው እውነት አንድ ጽሁፍም አንዳንዶችም በተለያየ መንገድ ጽፈዋል። እውነት ቅኝ አልተገዛንም በእርግጥ የሚል ጥያቄ ያላቸው ሰዎች አሉ። ምን ታዝበዋል?
እኔም በጣም የሚያሳዝነኝም ነገር ነው። ለእኔ ለምሳሌ የባላገሩ መነሻው ሀሳብ ምንድን ነው ብለህ ብትለኝ፣ of course የሆነ ጊዜ አንዴ ኢትዮጵያ ውስጥ ወደ ፍቼ ሲሄድ፣ ከአዲስ አበባ ወደ ፍቼ ሲሄድ ባገኘኋት የመኪና ላይ የትራንስፖርት መኪና ካርኒ ላይ በጻፍኳት መነሻ ነው ባላገሩን መጀመሪያ የተነሳሁበት የአቦነሽን።
አዎ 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 አዎ።
ግን ውስጡ የማካትታቸውን ነገሮች ውስጥ ደግሞ ብዙ ነገር እንድሰራ ሲያደርገኝ፣ በተለይ ደግሞ ወደ ባላገሩ ቁጥር 2 3 ሲሄድ በጭርስ አድርጌ እንዳስባቸው ያደረገኝ አንድ ነገር ምንድነው፣ እዚህ ሀገር በመጣሁበት ሰዓት ማንም ሰው ለምሳሌ ጭፈራ ቀላል ነገር ልውሰድ፣ እስክስታ ጭፈራ መቻል እንደ ምንድን ነው፣ እኔ ቃሉም ያስጠላ፣ እንደ ፋራ ማለት እንደ ፋራ የመታየት አዎ።
የተቆጠረበት ጊዜ ነበር።
እና ወይም የክፍለ ሀገር ልጅ መባል በጣም የሚያሳፍርበት እና በጣም አንዳንዴ በእኔ ቦታ ወደ ያማል። እየዞርን ለምሳሌ ሙዚቃ ያለበት ቦታ ስትሄድ የገሌ ልጅ የምናምን ልጅ የምናምን ልጅ ሲባል even ከአዲስ አበባ እንኳን ከሰፈር ሰፈር ማለት ነው እና የቦሌ ልጅ ሲባል የሚጮኸው ይበልጥ ነበር በማይሆንበት ሁኔታ ነው።
አዎ፣ ባልሆነበት ሁኔታ
ምን ልልህ ነው፣ አንዳንድ ጊዜ ይሄ ማንነትን የመጥላትና እውነትን ያለመቀበል፣ ሁለተኛ በራስ ያለመኩራት አይነት ነገር ስሜት እሱ በጣም ያየለበት ዘመን ነበር። እኔ እዚህ በመጣሁበት ጊዜ አንዳንድ ሰዎች እኔ እኮ የአማርኛ ዘፈን ብዙ አላቅም፣ ዘፋኞችን ብዙ አላቃቸውም ማለት ዘመናዊነትና በጣም ደግሞ የተሻለ ሰው የመምሰል ባህሪ የነበረበት ዘመን ነበርና እውነት ለመናገር ያኔ ያመኝ ነበር።
በማለት ዘመናዊነት መሰለ፣ የተሻለ ሰው የመሆን
በቃ በወጣው ቁጥር በጣም ነበር የምናደደው፣ ባየሁት ቁጥር ምናምን። እና የምሰራው ስራ ላይ አንዴ የተነሳሁት የነበረው ነገር ልክ እንደ ፕሮጀክት የያዝኩት ምንድን ነው፣ ይሄንን ነገር ከሰው ውስጥ መቀየር አለብን። ከሰው ውስጥ በቃ የሚያኮራ ስሜት መሆኑ። እና አሁን የባላገሩ ቁጥር 3ን ስታየው ሌስተር ስኩዌር ፒካዴሊ ሰርከስ ላይ ለንደን፣ እዛ ቦታ ላይ ልብሳቸውን ለብሰው ጭፈራውን ሲያስነኩት ካሉበት ስራ እሱ ፍንቅል ብሎ የሚወጣው አይነት ነገር ነው የማንነት። እና እነዛ ነገሮችና ሌሎቹም ከዚህ በፊት የተሰሩት ስራዎች ይሄንን ስሜት ለመፍጠር ነው። አሁን ደግሞ ተመልከት፣ አሁን አንድ ሰው ጭፈራ ከቻለ በየ social media ው ተቀርጾ የሀገር comment ነው የምታየው እና ወደዚህ ለውጥም መተናል።
አዎ በጣም ጥሩ ነው። ጥሩ ምልክት ነው ይሄ።
በጣም በጣም
ለነገሩ ግን አንድ ጊዜ ይህን ጥያቄ በጣም ከማከብረው ወዳጄ ስለሺ ደምሴም ጋር አውርተንበት ነበር። ግን አንተንም መጠየቅ አለብኝ ይሄንን ነገር። ብዙ ዘፈኖች አሉን። ለነገሩ ለሀገር ምንም ያህል ቢዘፈን የሚበቃ ነገር አይደለም። ግን በተለይ ወደኋላ በሄድን ቁጥር አገርን የተመለከቱ ብዙ ዘፈኖች አሉን። ግን አብሮ የሚጠየቀው ጥያቄ በምንዘፍነው ልክ የሀገር ፍቅር አለ ነው የሚል ነው።
ከባድ ነው። አንዳንድ ጊዜ ገባህ መፍረድ የማትችልበት ሁኔታዎች ላይ ይኖራል። አንዳንድ ሰው አቅሙ የሚመጣው ምናልባት የኑሮ ሲስተካከል ይሆናል። አንዳንድ ሰው እንደዚህ የተለያየ ነው የሰው። አንዳንድ ሰው ደግሞ በድህነቱም በችግሩም ውስጥ ደግሞ ኩራቱ አለ፣ በችግር ውስጥ ደግሞ ደግነቱ አለ፣ መስጠቱ አለ፣ ራሱን አሳልፎ የመስጠት አለ።
አዎ
ይለያያል። አሁን ብዙን ስታይ ግን አንዳንድ ሰው ደግሞ ካልጠገበ በስተቀር ምንም ነገር ማሰብ የማይችልም ይኖራል። ስለዚህ በእንደዚህ ውስጥ ሙሉ ለሙሉ መፍረድ ትንሽ ለኔ እንደው እንትን ስል ከባድ ነው። ግን ኢትዮጵያዊ አገሩን ይወዳል።
ግን ሲመችህ ነው ወይ ሀገርህን መውደድ ያለብህ? በማንኛውም ሁኔታ አይደለም ወይ?
አሁን አየህ
አሁን ጥያቄውን ነው እኔ በዛ በኩል ያለውን ጥያቄ ነው አሁን የማመጣው። እሺ
አስቸጋሪ ነው፣ የምንታዘበው ነው። አንዳንድ ጊዜ በጣም ተናደህ አለህ፣ አንዳንድ ጊዜ በሰው ትኮራለህ። አንዳንድ ሁኔታዎች ላይ ስታይ አንዳንድ ጊዜ ታዝናለህ። ግን ይሄ ነገር እንዴት ነው ሊፈጠር የሚችለው የሚለው ደግሞ እውቀትም አብሮ አለ። አንዳንዴ እኮ የሀገር ፍቅር ማለት ምን ማለት እንደሆነ ሚዲያውም እኮ በጣም አይሰራም። እኛ ሀገር እኮ በጣም ትልቁ ችግሩ ክፍተት ብዬ የማስበው እንደው አብዛኛውን ነገር ካየኸው ስለ ሮናልዶና ስለ ሜሲ ጥልቅ እውቀት ያለው ወጣት ግን ስለ አፄ ቴዎድሮስና ስለ ምንም ከሹሩባቸውና ከምናምን በስተቀር ጠልቆ የማይነግርህ ያለበትም ሁኔታ አለ አይደል እንዴ አሁን።
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው፣
ስለዚህ ለእኔ አሁን ይሄ የሚዲያው ችግር ነው ብዬ ነው የማስበው። እና ግን wish የማደርገው ነገር ነው እውነተኛውን ነገር በቃ ይሄ እውነተኛው የሚባለው ኢትዮጵያዊ፣ እኔ ኢትዮጵያዊ ደግ ነው ብዬ አስባለሁ። ምክንያቱም ከድህነቱ ላይ ነው የሚሰጠው።
እውነት ነው።
ስለዚህ በደግነቱ ምንም አለ አገሩን ይወዳል ወይ በትክክለኛ ይወዳል ወይ ካልከኝ ይወዳል። ግን የሚወድበትን ነገር መግለጽ ይችላል ወይ ካልከኝ ግን አገላለጹን ማሳየት መምራት ደግሞ ግን ይፈልጋል።
አገላለጹን ያላወቀበት እውነት ነው።
የሚዲያውም ትልቅ ስራ መኖር አለ።
እንደው እንደዚህ ነገሮች እንዲጠየቅ ከሚያደርጉ ነገሮች አንደኛው እንደው በጣም ትልልቅ ነገሮች ነው ያነሳኸው። አሁን ግን እዚህ አሁን በተለያየ የፖለቲካም ሆነ የሌሎች ነገሮች አመለካከት ውስጥ ያሉ ሰዎች አሉ። በጣም በንዴት በብስጭት ወይም በደስታም በከፍተኛ መስጠትም ሊሆን ይችላል ስለ ሀገራቸው የሚያስቡ ምን የሚሉ ብዙ ሰዎች ታገኛለህ። እንዲሁም ደግሞ ለልጆቻቸው የመጥፎ ነገር ምሳሌ ሁሉ ኢትዮጵያ ያለን ነገር ማድረግ የሚቀናቸው ብዙ ሰዎች አይቻለሁ እኔ። እና እንደዛ የሚጮሁላት የሚናደዱላት ወይ የሚደሰቱላት አገራቸውን ልጆቻቸውን ለማስፈራሪያ እምቢ ካልክ ኢትዮጵያ ነው ምልክህ ማለት አይነት ነገር ሳይ እውነት ያ ጥያቄ እኮ ትክክል ይሆን እንዴ? ጥያቄው እንደ እውነት እውነት ይህን ጥያቄ መልሰን መጠየቅ አለብን ይሆን ወይ የሚል ሀሳብ አንዳንዴ ይመጣብኛል። ብቻ እንዳልከው ገለጻውም ሊሆን ይችላል፣ ግን ዋናው የዚህ ፕሮግራም ሀሳብ እዚህ ነገር ላይ በያሉበት ተመልካቾቻችን እንዲነጋገሩበት ማድረግ ነው። እና እስቲ ቁጭ ብለን እውነት ሀገራችንን እንወዳለን ወይ? የምንወደስ ከሆነ በምን ልክ ነው? ምን ልንሰጣት ተዘጋጅተናል የሚለውን ሀሳብ ለማጫር ነው ይህንን ውይይት ያነሳ ነው። በጣም አመሰግናለሁ። የተወደዳችሁ ከርዕዮት ጋር ናችሁ። አትርፋችሁ እየተዝናናችሁ እንደሆነ እናምናለን። ተመልሰን ስንመጣ ስለ ጨዋታ ስለተሰኘው በጣም በአይነቱ የተለየ የአብርሃም ስለሰራው ሲዲ እንጨዋወታለን። ከርዕዮት ጋር ሁኑና አትርፋችሁ ተዝናኑ። 1990ዎቹ መጀመሪያ ላይ ለእኔ በጣም በአይነቱ የተለየ ከዛ በፊትም በኋላ በምንም መልኩ ያልተደገመ አንድ ታሪክ ነክ ሲዲ ያሳተምክ ጨዋታ እና ሶስት ጥያቄዎች ናቸው ያሉኝ ከዚሁ ጋር በተገናኘ። አንደኛው እንዲህ ታሪክን በሙዚቃና በተረክ አገጣጥሞ ተርኮ ሲዲ የማውጣትን ምሳሌ ከየት አገኘ? እስቲ በዚህ እንጀምር።
እውነት ለመናገር ከየትም ምንም አላቅም፣ ግን ሶስቱንም ነገር ማድረግ እንደምችል አውቃለሁ። ሌላ ዓለም የሆነ ቦታ ተሰርቶ ሊሆን ይችላል። ብዙ ጊዜ እኔ አንዳንድ ጊዜ ዝም ብዬ አስባለሁ። በቃ የሆነ ነገርን ማድረግ እንደዚህ ቢደረግ በዚህ መልኩ ቢሆን ሰው ሊሰማው ሰው ሊያዳምጠው ይችላል ብዬ የማስባቸው ነገሮች አሁንም ወደፊትም የማስባቸው ነገሮች አሉ። እነዛ ነገሮች ሌላ ቦታ ተሰርተዋል ወይ የሚለውን ነገር ሳላጠናም ማለት ነው። ግን እርግጠኛ ነበርኩኝ ሰው ሊሰማው በጣም በሚችልበት ሁኔታ፣ ምክንያቱም በማንበብ መልክ የተጻፉ ብዙ ነገሮች ሊኖሩ ይችላሉ።
አዎ
እነሱን ሰው አገላብጦ ማየት ይችላል። አሁን ደግሞ የተተረከለት በቀልድ መልክ እየቀረበ ሰው የአገሩን ታሪክ ከንግስተ ሳባ ጀምሮ በቅንጭብ ተደርጎ እስከ መጨረሻው ድረስ ያለውን ነገር የሚያውቅበትን መንገድ ነው።
አዎ አዎ
ስለዚህ አይቼው አይደለም፣ ከዚህ በፊት በዛ መልክም ሰምቼው አይደለም። የግዞ ጊዜ የግዞ ድራማ ሲሰራ የድራማ ገጸ ባህሪ ማትርፌ ላይ ማለት ነው።
አዎ ግዞ የምትለኝ ማትርፌ ነው። እሺ እሺ።
ማትርፌ ላይ አሁን ግዞ ባይከዳኝና ዘርመጪ ገጸ ባህሪ የሆኑ ሰዎች በእውኑ ዓለም አልበም ሲያሳትሙ ገጸ ባህሪያቶቹ እኔ አሁንም ከሌላ ዓለምም ሰምቼ አላውቅም።
አዎ
ደግሞ መስማትም የለብንም ግን መሆን ይቻላል።
እውነት ነው እውነት ነው
እኛም ራሳችን እኮ መፍጠር ሁልጊዜ ከሌላ ቦታ መስማትም የለብንም ነገሮችን እና እንደሱ ነው።
እውነት ነው እውነት ነው።
እሱም አሁን እሱ አንዱ ነው።
ምን ጫረህ ግን? ምን ገፋፋ ለመተረክ? ምንድን ነው? አንድ መለኮሻ ነገር ያስፈልገዋል እንደሚገባኝ።
አዎ አዎ፣ ልክ ነው፣ ልክ ነው። ምንድነው አንድ ጊዜ አንድ ወቅት ላይ በሆነ ነገር አጋጣሚ እስር ቤት ውስጥ ነበርኩኝ።
የት?
ማዕከላዊ እስር ቤት ነበርኩኝ።
ኢትዮጵያ። እሺ ሌላ የለም መቼም፣ ሌላ ቦታ የለም መቼም አልኩኝ።
ኢትዮጵያ ማዕከላዊ እስር ቤት እያለሁ ሌላ ቦታ ማዕከላዊ እስር ቤት እያለሁ አንድ ካርቶን ትክክለኛ መነሻውን ነው የምነግርህ።
እሺ
እንደው ምናልባት ከዚህ በፊት ከማንም ጋር የጠየቀኝም የለም እና ያወራሁት ነገር የለም።
እሺ።
አንድ ካርቶን ላይ በጣም ብዙ ጽሁፎች ተጽፈዋል እና እዛ ላይ የተጻፉት ጽሁፎች በተለያየ ዘመን የተለያየ ነገር የሚናገሩ ነው። እኔ እንደ በቃ እንደ ሽልማት ትልቅ ነገር አሁን ባገኝ እሱን ካርቶን ቢሰጠኝ ከምንም ነገር በላይ ደስ ይለኛል። እዛ ውስጥ ላይ ያለው ታሪክ በተቻለ መጠን ነገሮችን ለማጥናት ሞከርኩኝ። ለተወሰነ ቀናት ብቻ የነበርኩበት ክፍል ውስጥ የነበረ ካርቶን ነው። ካርቶኑን ይዤ መውጣት አልችልም።
ሰዎች የጻፉበት ነው።
ሰዎች ናቸው የጻፉት።
በተለያየ ጊዜ የታሰሩ ሰዎች።
በተለያየ ጊዜ የታሰሩ ሰዎች ስለ ራሳቸው ነው የሚያወሩ። በዚህ ዓመተ ምህረት በዚህ ቦታ አምቦ ውስጥ እንዲህ ቦታ ከሆነ ሰው ጋር ተጣልቼ እንደዚህ እንደዚህ ገብቼ ቤተሰቦቼ የት እንዳለው የሚያውቀው ይመስለኝ ምናምን ይላል ግማሹ። ግማሹ በድሮ ዘመን የተጻፈ ነገር አለው። በጣም የሚያስገርም የሚያስገርም ዓመተ ምህረቱን በጣም የተራራቀ።
አንተ ይሄን ያገኘኸው በስንት ዓመተ ምህረት ነው?
ይህንን እኔ ያገኘሁት በኢትዮጵያ በ88 በ87 መጨረሻ አካባቢ እና በ88 ያኔ ነው።
እስር ቤት ውስጥ የነበርከው? እሺ።
በሚገርም ሁኔታ ምንድን ነው ያየሁት ነገር የነገሮች በተለያየ ዘመን ያሉት ነገሮች በአንድ ጋር ሲቀመጡ ሰው ላይ የሚፈጥሩት ስሜት፣ እኔ እዛ ጋር አንዷ ካርቶን በጣም ብዙ ነገር ነግራኛለች። ስለዚህ ልክ እዛ ቦታ ውስጥ ሆኜ ነው ያሰብኩት። በኋላ ልክ ከታሰር ከተፈታው በኋላ እዛም አካባቢ አዲስ አበባ መሆን ብዙ እንትን አላለኝም፣ መጣሁኝ። ያኔ ነው የመጣሁትና ትምህርት ቤትም ለመማር ምናምን ብዬ ስመጣ እንደመጣው መጀመሪያ ግን ከዚህ ሙያ ጋር የተገናኘ ምንድን ነው ልሰራ የምችለው ብዬ ሳስብ ይሄ ነገር ነው የመጣልኝ። ስለዚህ የኢትዮጵያን ታሪክ ወንድሜ ጋር ደወልኩኝ። ወንድሜ ደስታ ወልደ ይባላልና በጣም ብዙ ታሪክም አንባቢ ነው። በጣም እሱ ጋር ደውዬ እንደዚህ አይነት ነገር መስራት አስቤያለሁ፣ ስለዚህ አንዳንድ ነገሮች ትረዳኛለህ እና ከኔ ጋር ሆነ አብረን produce እናድርገው እና በሚል ነገር ነው የተጀመረው። ከዛ መጽሐፎች ማገላበጥ፣ እሱ የሚያውቃቸውን ታሪኮች ሁሉ እየቀዳ ይልክልኛል። እሱን እሱን እያያያዝኩኝ መጽሐፎች እየሄድኩ እያየሁ ከዓመተ ምሕረት ጀምሮ ከዛ ጊዜ ጀምሮ እስከዛ ያለውን ያው የሰማውን ጨዋታ ተፈጠረ ማለት ነው።
በጣም የሚገርም ነው። ምክንያቱም ዘፈኖቹ አሁን ለመግለጽ የተሞከረበት መንገድ በሙዚቃዎቹ ከዛ በወቅቱ ወጥተው የነበሩትን ዘፈኖች በመጠቀም እዛ ውስጥ ታሪክ በመክተት የመሪዎችን ድምጾች በመጠቀም አንዳንድ ጊዜ ደግሞ ቦታ ማለት እንግዲህ በሲዲ ስለሆነ የሚወጣው የጊዜ ገደብም አለበትና ሊለጠጥ እንደ ልብ ስለማይችል አንዱን ድምፅ በአንደኛው ስር እያደረጋችሁ ጭምር ነው የሰራችሁት ነገሩን።
አዎ
እና እኔ በጣም የተለየና ትልቅ ስራ አድርጌ የማየው በጣም በጣም ደስ የሚለኝም ነገር ነው። ቢቻል ደግሞ በሌላም ቅርጽ ሌሎች ታሪኮችን በዚህ መልክ ብናገኝ በአልበም መግዛት ያለብን ሙዚቃ ብቻ መሆን የለበትም የግድ። እና ይህንን ድካሙ ይገባኛል፣ ግን አስፈላጊነቱ ደግሞ ይበልጣልና ይህን ብትሰጡን በጣም ደስ ይለኛል።
ልክ ነው። በጣም በጣም
ግን የተሰራጨበት መንገድ ምን አይነት ነበር? እኔ አሁን
አዎ። የተሰራጨበት መንገድ ምንድን ነው? አንደኛ እኛ ሀገር የነበረበት ሁኔታ አስቸጋሪ ነው። እኛ ሀገር ናይል ሙዚቃ ቤት ነበረ የሚያሳትመው እና ከሰዎች በሚሰጠው አስተያየት ደስተኛ አልነበረም። ያንን ነገር እያከፋፈለ ማስታወቂያ እያደረገ ማከፋፈል የሚለውን ነገር ፍርሃቱም ነበረ። በቃ እኔ ደግሞ ያንን ፍርሃት ምንድን ነው የምለው አለመረዳት ነው የፖለቲካውን የስራውን ባህሪ። ጨዋታ ምንድን ነው? ጨዋታ ነፃነትን የሚያውጅ ነገር ነው። ጨዋታን የሚጠላ የጨዋታን ሀሳብ ወይም ስራውን የሚጠላ ማንኛውም የመንግስትም ሆነ የተቃዋሚ ማንኛውም የፖለቲካ ሰው መኖር የለበትም። አይኖርም ሳይሆን ግን መኖር የለበትም። ለምን? ጨዋታ ማለት ሹክሹክታ፣ ሰው በየቤቱ የሚንሾካሸከውን ነገር ነው የተሰራው። ጥበብ ደግሞ ይሄ ነው። ሌላም ስራ የለውም ጥበብ።
እውነት ነው፣ እውነት ነው።
ይሄ የሰውየውን የደራሲውን ማንነት የሚናገር ወይ የደራሲውን አመለካከት የሚያሳይ ነገርም አይደለም። ሹክሹክታውን ቀርጾ ማምጣት ነው። ምን ይመስላል ኢትዮጵያ ውስጥ በዚህ በነዛ ዘመናት ሁሉ ሰው ያልቻለው like ሚዲያውን ያላገኘው የለም የየጓዳው የነበረው ምን ይመስል ነበር ነው።
የነበረው የየጓዳው ድምፅ ምን ይመስል ነበር ነው። አዎ
መጽሔቶችን ጋዜጦችን ሲያነብ ሰው አንብቦ ምንድን ነው የሚሰጠው?
አዎ
በቃ እሱን ለምን አንሰማውም ነው። እሱ ለብዙ በሙያው ላሉትም ሰዎች ምናልባት ትምህርት ይሆናልን ብዬ ነው ነበር ማስበው። ሌላው ግን አያይዤ የምነግርህ ምንድን ነው፣ ብዙ ጊዜ እኔ አንድ ነገር ስሰራ የሆነ ስታንዳርድ የመፍጠር ነገር ወይም አዲስ አቅጣጫ የማሳየት ደስ ይለኛል። እንደዛ አይነት ተሞክሮ መስራት ነው የምፈልገው እና ከዛ በኋላ ይዞ መከተል አይነት ነገር የብዙ ሰዎች ነገር እንዲኖር ነው። ለምሳሌ የባላገሩ ራሱ ላይ ክሊፖቹን ለመስራት ገጠር ድረስ ሄጄ ስሄድ እዚህ ሆኜ በጣም እቆጭ ነበር። እዚህ ነኝ ያለሁት፣ እዛ ያሉት ሰዎች ለምንድን ነው ሁልጊዜ የሆኑ ተወዛዋዦች አድርገው በቃ አረንጓዴ ሳር ፈልገው የሚሰሩት? ስለዚህ ለምንድን ነው ገጠር ገብተው የተለየ ነገር ሰርተው የማይመጡት አይነት የሚለውን ስለምል የመጀመሪያውን ስራ ሄጄ የቀረጽኩበትን ምክንያት እንደሱ ነው። ከዛ በኋላ የመጣው ለውጥም ለእኔ በጣም ያስደስተኝ ነገር ነው። ችክ ነገር የማለትና አንድ ነገር ደግሞ ከተያዘ እንደገና አዲስ አካሄድ ያለመሄድ ነገር አለ። በእርግጥ ልክ እንደዛው ጨዋታንም ሳስበው ይሄ መንገድ ይከፍታል ነው። በዚህ መልኩ
አዎ
ብዙ ነገሮች ሊሰሩ ይችላሉ።
ፍቅር ነው የተሰበከበት። ደግሞም እንደው እንደ ዜጎች አንድ ላይ እንድንሰባሰብ አንድ ላይ እንድናብር ተብሎ በተለያየ መንገድ የተለያዩ የአገሪቱ ብሔረሰቦችም እዛ ውስጥ ተወክለው አይቻለሁ። መጨረሻ ላይ ግን ፍቅር ነው የተሰበከውና እኔ ከዚህ ጋር ሰዎች ግጭት ሊኖራቸው ይገባል ብዬ አላምንም እና እንዲህ የተለየ መንገድ ጥበብን በተለየ መንገድ መጠቀምም እጅግ ደስ የሚል ነገር ነው።
አመሰግናለሁ።
በፈቃድ መመለስም አለመመለስም ትችላለህ። ለምን ታሰርክ ያኔ?
የታሰርኩት በፍቃዴ እመልስልሃለሁ። የታሰርኩት በአጋጣሚ ታስታውስ እንደሆን በ1987 በኢትዮጵያ አቆጣጠር የጀነራል ሀየሎም አርአያ የኢህአዴግ ከፍተኛ መኮንን ነው። እሱ በተገደለበት ወቅት ነው። ያኔ የእሱ ገዳይ የነበረው በአጋጣሚ ከትንሽ ጊዜያት በፊት የእኛን show ኢትዮ The Jokers ኢትዮ ፌስቲቫል ነገር አዘጋጅተን ነበር። ኤግዚቢሽን ማዕከል የነበረ ግዞ ባይከዳኝና ዘርመጭ የዛ ስፖንሰር ነበር እና በዛች ወቅት ነው ስፖንሰር በሆነበት ወቅት ነው የተገናኘ ነው። ግን በአጋጣሚ ደግሞ ከብዙ ከአንድ ወር በኋላ ከ show ከአንድ ወር በኋላ ገንዘብ ብዙ ገንዘብ ስለነበረን እሱ ጋር ያልሰጠን ገቢው ጠቅላላ እሱ ጋር ስለነበር በሱ ዙሪያ ተገናኝተን በነበረበት እለት ማታ ነበር የተፈጠረውና አካባቢው ላይ በፊት ነበርኩኝ። ልክ ይሄ ግድያው ሲሆን አላየሁም። ከዛ ጋር ተያይዞ ነው የታሰርኩበት ነገር አግባብ ነው። መጀመሪያ ላይ በዛ አካባቢ በጣም በጣም ብዙ ሰው ነው የታሰረው ለምርመራው ማለት ነው፣ በዛ ዙሪያ የነበሩ ሰዎች። ከዛም መጨረሻ ላይ ያው 4 ወር ከምናምን ነው ወደ 5 ወር አካባቢ ታስሬ ወጣሁ ማለት ነው።
ክቡራትና ክቡራን ርዕዮትን እየተመለከታችሁ ነው። አትርፋችሁ እየተዝናናችሁ እንደሆነ እናምናለን። አብርሃም ወልዴ አብሮን አለ። ተመልሰን እንመጣለን። አብርሽ፣ ከሰዎች ጋር ተግባብቶ የመስራት ችግር አለብህ?
ከሰዎች ጋር ተግባብቶ የመስራት ችግር የለብኝም። ምክንያቱም እሱ ቢሆን ያው የሰሯቸውን ስራዎችን ማልሰራም ነበር። በጣም ከብዙ ሰው ጋር የሚሰራ ስራዎች ናቸው ያሉኝ።
እንደው ጥያቄውን ስጠይቅ ምንድን ነው አብሮ አጠቃላይ ነገሮችን እንድናወራበት ብዬ ነው። ባላገሩ ቁጥር 1 የተሰራ ሰሞን አገር ቤት ሆነን የምንሰማቸው አንዳንድ ነገሮች ነበሩ። በወቅቱ የባላገሩ ቁጥር 1ን ከአቦነሽ ጋር ስትሰሩ ያላግባባችሁ ነገር ምን ነበር?
ያላግባባን ነገር ውል አልነበረንም እና ውል አልነበረንም። ከዛ በኋላ እየተነጋገር ነው ሁለታችንም ሙያችንን አዋተን ከዛ አልበሙ ላይም ወጪ አውጥተን ያወጣነው ወጪ ከተመለሰ በኋላ ከዛ በኋላ 50-50 ወይም 50-50 የምንካፈልበት የሲዲ ገበያም የ tour ም ለማድረግ ነበረ እና ሁሉ ነገር ካለቀ በኋላ ነው ድንገት ከመቼ ወዲህ ነው ደራሲና ዘፋኝ እኩል የሚካፈለው የሚል ነገር ከሰዎች መጣ። ስለዚህ በዚህ ጉዳይ ላይ መነጋገር አለብን የሚል ነገር ሲመጣ ነው።
ከነማ መጣ ማለት ነው?
ከነ አቦነሽ።
እሺ።
እና ከነ አቦነሽ side መጨረሻ ታትሞ ሊሸጥ አካባቢ ማለት ነው። በዚህ ክርክር እኔ በማላቀው ቀን ደግሞ ወጣ። ይቅርታ ተጠያይቀን እኔም የተውነው ነገር ስለሆነ አሁን በነገራችን ላይ ከአቦነሽ ጋር ሰላም ነው። ምንም ነገር እንትን የለንም። ተገናኝተናልም። አሁን በመጣሁበትም ጠይቃኛለች። ምንም ችግር የለውም። በወቅቱ ግን እንደዛ አይነት ነገር ነው እና ምናልባት በዛ ሰዓት ላይ እኔም ስናገር የነበረውና ያ ነገር መውጣት ያለበት ሁልጊዜ እኔ አንድ ነገር የምናስባለሁ፣ በእኛ ህይወት ላይ የሚደርሱ ነገሮች ዝም ብሎ ተሸፋፍነው ተደብቀው መቅረት የለባቸውም። ለሌሎች መማሪያ መሆን አለባቸው። በቃ ውል የሚለው ነገር በስራ ውስጥ ውል ያስፈልጋል። ውል የሚያስፈልገው ስለምትተማመን፣ ስለምትዋደድ፣ ስለምትቀራረብ አይደለም። ውል የሚያስፈልገው አንዳንዴ ሁለቱም ሰዎች ከሌሉ ያ ውል እንደ ሁለቱም ሰዎች ሆኖ
አዲስ ሀሳብ ካመጣ በውል መሆኑ አሁን ውል ካልነበረ ሰዎቹ ያነሱት ጥያቄ ትክክል አልነበረም። ምክንያቱም ውል ካልተደረገ በቀደመው ስምምነት ማለት በቀደመው በሚሰራበት አካሄድ እንደሚካሄድ ቢያስቡ ስህተት ነው ወይ ማለት ነው?
አዎ፣ ለምንድን ነው ምናልባት ከዚህ ቀደም በእንደዛ አይነት አሰራር ላይሰራ ይችላል። ለምሳሌ አንተ አንድ ግጥምና ዜማ ሰርተህ ስትሰጥ ለሰው በራስ ጊዜ በፈለከው ጊዜ ሰጥተህ ሰርተህ ስትሰጥና ወይ ከሰራኸው ውስጥ መዘህ ስትሸጥ ማለት ይቻላል እና አንድ የራስ produce ልታደርገው ቁጭ ብለህ ስትሰራ ይለያያል። ምክንያቱም እኔ እዛ ቦታ ላይ የሁሉም ዘፈኖች ማለት ይቻላል ምናልባት ከ10ሩ ዘፈን ውስጥ አንድ ዘፈን መሰለኝ ሌላ ሰው የሰራው።
አበበ ብርሃኔ የሰራው?
አበበ ብርሃኔ አንድ ዜማ ላይ ያለበት፣ አንድ ሰውዬም አንድ ዜማ ላይ ያለበት፣ ግጥሞቹን እኔ ሙሉ የሰራሁት እና ሀረር ድሬዳዋ የሚለውን አንድ ሌላ ሰው ነው የሰራው እና አበበ ብርሃኔ ያለበት አንዱ ዜማ ላይ፣ ሌላው ሙሉ የኔ ስራ ነው።
አንድ መምህር። አዎ።
ከዛ ጀምሮ ግጥሙንም ዜማውንም ነው። አብዛኛው ሙዚቃ ቅንብሮቹን ሁሉ ቀድሜ የሰራኋቸውን ነው። እዛ ላይ ክራር እኔ ነኝ የምጫወተው፣ ፎቶግራፍ እኔ ነኝ የማነሳት። እዛ ላይ ያለውን ሲዲ ላይ ያለው cover ኡ ላይ የእጅ ጽሁፍ ነው ካስታወስከው ውስጡ ግጥሞቹ ያሉት እነሱን ሁሉ ጽሁፍ እስከ መጨረሻው ሰዓት ድረስ ነው። ይሄ ግጥምና ዜማ የመስጠት አይደለም፣ ሙሉ ስራውን ነውና ስለዚህ የኔ እንደውም ድርሻ ከፍተኛ ነው እዛ ቦታ ላይ ብዬ በማስቀምጥበት ሁኔታ ላይ እንደ አንድ ዜማ ደራሲና እንደ ግጥም ዜማ ደራሲ ከፈል ስትባል እና በኢትዮጵያ ደግሞ በሚከፈለው ሂሳብ ሲባል ትንሽ አስቸጋሪ ነበር በወቅቱ። ግን የብዙ ሰዎች ምክር የነበረበት በጊዜው ነው የነበረው።
ይኸው ሀሳብህ ነው በኋላ ከደሳለኝ ጋር ተመሳሳይ ችግር ፈጥሮ ነበር?
ከደሳለኝ ጋር ምንም አልተፈጠረም። ከደሳለኝ አዎ።
የተፈጠረ ነገር የለም?
አሁን ምንድነው ከማንም ዘፋኝ ጋር ወደፊትም ትንሽ ችግር ሊፈጠር የሚችለውን ነገር ልንገርህ ምን እንደሆነ።
አዎ አዎ አዎ።
እኔ የማየው ብዙ ሰው ሩቅ አያስብም። አሁን ያለውን ነገር ነው የሚፈልገው። ለምሳሌ አሁን ከባላገሩ አይድል አሸናፊዎች ጋር እናውራ። ለምሳሌ አሸናፊዎቹ ጋር ከኔ ጋር ረጅም ነገር ለመስራት የሚችሉት ሩቅ የሚያስቡ ከሆነ ነው። ዛሬን የሚያስቡ ከሆነ አስቸጋሪ ነው የሚሆነው። በነገራችን ላይ በውል አላሰርኳቸውም። በውል ያላሰርኳቸው ከዚህ ከነበረኝ ተመክሮ ነው። ምንድነው አንደኛ አሸንፈዋል። ውል ቀድሜ እንደሌላው ዓለም አስፈርሚያቸው ቢሆን መስራት ግዴታቸው ነው። ግን መስራት ግዴታቸው እየሆነ እያስቸገሩኝ ግን እኔ አብሬያቸው መስራት አልፈልግም። በፍቅር ነው መስራት ካለብኝ የምሰራው። ምክንያቱም እኔ ደግሞ ሌላ መስራት የምችላቸው ብዙ ነገሮች ስላሉ ሌላ ነገር ብሰራ ይሄንን እንደ second chance እንደ ሁለተኛ chance ነው የምሰጣቸው ብዬ ነው የማስበው sign ማድረጉን። እና ምንድነው የምነግራቸው ለእነሱም ያለሁት ዛሬ ምንድነው አሁን ጊዜያችን ነውና ዛሬ የምንለቃቅመው ገንዘብ ብላችሁ እንዳታስቡ። በቃ ለወደፊት ታሪክ ለመስራት ተዘጋጁ። ታሪክ ለመስራት ደግሞ መንገድ አለው፣ መስዋዕትነት አለው። ልትራብ ትችላለህ፣ ልትጠማ ትችላለህ። ይሄንን መቀበል የሁሉም ሰው ነው። እኔ ግን ስትራቡ ግን አብሬያችሁ ነው የምራበው። እንደገና ስትጠሙ ግን አብሬያችሁ ነው። እኔ ጠግቤ እናንተ አትራቡ። ግን እንደሱ አይነት መንገድ እንሂድ ትክክለኛ የሆነ እንጂ እዚህም በተጠራህበት እዛም በተጠራህበት ገንዘብ ስላለው እየሄድክ የምሰራው ነገር መሆን የለበትም። አልበም መሰራት አለበት። በጣም ጥሩ አልበም መሰራት አለበት። አልበሙ ጥሩ እስካልሆነ ጥሩ ያልሆነ አልበም ሰው ካልሰራ ታዲያ ታሪክ እንዴት ነው የሚሰራው?
አዎ ገባኝ። ምንድነው አሁን እንግዲህ እኔ ብዙ የሚያደንቁ ብዙ የሚያከብሩ ሰዎች አሉ አይደል? ቅሬታ ደግሞ ያላቸው ሰዎች አሉ። ለምሳሌ አንደኛው የምትጠይቅበት የመብት ልክ በጣም ይበዛል የሚሉ ሰዎች አሉ። አንደኛው ምንድነው ለምሳሌ አንዳንዶቹ ያንን ግጥምና ዜማ በማንኛውም ሁኔታ ሰርግ ቤትም ተጫወትከው፣ ኮንሰርትም ላይ ሰራኸው፣ በምንም ሁኔታ ከሚገኘው ገቢ ድርሻ አለኝ ይሉሃል። ትላለህ እንዴ?
ነው የለም።
እሺ እሱ እንዴት?
ምንድነው በጣም ምንድነው ብዙ ጊዜ የውጭ ሀገር ኮንትራት አዎ ጥሩ በጣም ነው ደስ ይለኛል።
አሁን በዚሁ አጋጣሚ እናውራው አይደል? ግን እነዚህ ነገሮች እሺ
የውጭ ሀገር ኮንትራት ብዙ ጊዜ አምጥተህ ካየኸው ለምሳሌ የትኛውም ዓለም አይድል ያለውን ኮንትራቱን ምናልባት ጉግል አድርጎ ማየት ይቻላል። ኮንትራቱ በጣም ብዙ ነገር ነው የሚያስረው። ለተወሰነ ጊዜ ነው። ለምሳሌ አንድ ሰው record label ላይ አንድ ሰው ሲፈርም ምናልባት 17% ሊሆን ይችላል ከሚገኘው ነገር ላይ የሚያገኘው ከሬዲዮም ሆነ ከምንም ሆነ ከምንም ሆነ ከዛ በላይ እኔ እንጃ ከ20 እና ከ30 በላይ ያገኘ አርቲስት ያለ አይመስለኝም እዚህ ሀገር።
ድምፃዊ
ምክንያቱም ድምፃዊ እንደሱም አይደለም እኛ የምናደርገው። እኛ ወደኛ ሀገር ቀይረን ነው ምናልባት ድምፃዊው ድምፁን ይዞ ይመጣል። ከዛ በኋላ ግን በጣም የሚሰራ ብዙ ስራ አለ። ከዛ በኋላ 50-50 ነው የሚሆነው። ግን ለምሳሌ ኮንሰርትን ቢሰራ ለ5 ዓመት ሊሆን ይችላል ይሄ ኮንትራት፣ ለ4 ዓመት ሊሆን ይችላል። እና በጣም የሚያስቀው ነገር ምን መሰለህ? በጣም funny part ኡ አንድ ሰው ምንም ሳይሆን በፊት በቃ መውጫ መታያ ቀዳዳው በጠፋበት ሰዓት ውሉን በግድ ስታስነብበው ሁሉ አያነብም። ከወጣ ያንን ትልቅ ካደረግከው በኋላ ደግሞ ኮንሰርት ላይ ለምንድን ነው 50% አብሮኝ የሚካፈለው በሚለው ሊጣላ ይመጣል። እና ዝም ብሎ ሲታሰብ ኋላ ቀርነት ነው። ይቅር ይበለኝ፣ ቀጥታ ሳስቀምጠው በጣም ኋላ ቀርነት ነው እንጂ የደከመው ሰው ነገ እኮ ደግሞ መስራት አለበት። ሌላም ስራ ለመስራት እኮ አቅም ያስፈልግሃል። Record company ው አንተን ከቦታ ከምንም ቦታ አንስቶ እዛ ቦታ የሚያደርስ company ከአንተ ጋር 50% መካፈል የለበትም የሚል ሀሳብ ስታስብ ምን አይነት ሰው ቢሆን ነው እንደሱ ማሰብ ያለበት አንድ ሰው? ይሄ ነው። ግን ምንድነው የእኛ ሀገር አልተለመደም። ምንድነው የተለመደው? ሙዚቃ ቤቶቹም 200-200 ብር፣ 300 ብር ዝም ብሎ አንዳንድ ሺህ ብር ይሰጣሉ። ለዘፋኙም የሆነ ብር ይሰጣል። ድሮ የነበረው ነገር ዘፈኑ ይወጣል፣ ከወደቀም ይውደቅ ካለፈም እና 10 አልበም ካወጡ አንዱ ከተመነጠቀ እነሱን ይዟቸው ላይ ይወጣል ነጋዴዎቹን፣ ዘፋኙ ከዛ አንድ ሙሉ ልብስ በስጦታ ይገዛለታል።
ያኛው የተቀሩት ይቀራሉ።
በእንደዚህ የተኖረበት ስለነበረ ምናልባት ወደዚህ ለውጥ ለማምጣት ስትጥር ብዙ ተቃውሞ ሊገጥም ይችላል። Of course።
አንድ ሌላ ነገር ደግሞ ትንሽ አስተዋጽኦ ካደረገ በኋላ credit ይጠይቃል ብዙ፣ ወይም የእሱ ያልሆነውን credit የራሱ ያደርጋል።
ቴዲ አውቀህ ልታናደኝ ነው።
እኔ ልጠይቅህ አይደል?
ነው።
አሁን ይሄ አሁን ካሜራው ምኑም በጋራ የምንጋራው አይደለ?
ነው። አዎ፣ በጣም ጥሩ ነው። ምን አለ መሰለ፣ አላቅም እንግዲህ ከማጋ ተነስቶ ለምን እንደተነሳ ይሄ ጥያቄ ባላቅም ማለት ነው።
እሺ፣ አይ እንትኑን እንተወውና በቃ።
ግን ሁልጊዜ እኛ ጋር ምንድን ነው፣ እኔ ቅድም የነገርኩ ነገር ነው፣ ስታንዳርድ ማውጣት እፈልጋለሁ። ያልተለመዱ ነገሮች መለመድ አለባቸው። በድህነት ወይም በየዋህነት ወይ በድንቁርና የሚካሄዱ አካሄዶች መበልጸግ አለባቸው የሚል ሀሳብ አለኝ። ለምሳሌ ምንድን ነው ብለህ ብትለኝ፣ እኛ ሀገር ለምሳሌ ሀሳቡን ያመጣው ሰውዬ በዚህ ጉዳይ ላይ እንስራ ብሎ አንዱ ያስብና ከዛ ያንን ሀሳብ ተነስቶ የሆነ የሚታወቅ ሰውዬ ግጥሙን ይጽፈዋል። ከዛ ግጥሙን ይጽፈውና የግጥሙ ደራሲ ያ ሰውዬ ተብሎ ይጻፋል። በእንደዚህ ነው የተኖረው። መነሻ ሀሳቦችን ድሮ የሚጽፉ ልጆች አሉ። ከዜማ ደራሲው ጋር ቁጭ ብለው ሀሳብ ይሰጣሉ። ከዛ ያ ዜማ ሲመረጥ ግጥሙ ለአንድ ታዋቂ ገጣሚ ይሰጣል። ያ ታዋቂ ገጣሚ የዛን የጭቁን ልጅ ሀሳብ ይዞ ነው የሚጽፈው። ከዛ በኋላ ያንን ነገር ከጻፈ በኋላ በዛ ሰውዬ ስም ይሆናል። ይሄ መቅረት አለበት። አንድ ሰው ለሰጠው ለሰራው ነገር እያንዳንዱ credit መጻፍ አለበት። ይሄንን አሁንም ነው አስምሬ የምናገረው። ስለዚህ እኔ ለምሳሌ አዝማች ሰጥቼ በእኔ አዝማች ተነስቶ አንድ ሰው ግጥሙን ከጻፈ የሀሳቡ አመንጪ እኔ ነኝ እንጂ ግጥም ጻፊው አይደለም። ስለዚህ እንዳ ሀሳቡን ያመነጨው ገሌ ነው፣ የገጠመው ገሌ ነው ተብሎ መጻፍ አለበት ብዬ ልከራከር እችላለሁ።
መልካም፣ እንግዲህ እነዚህን ጉዳዮች መነሳታቸው መነገራቸው ግን ለግልጽነት በእጅጉ የሚጠቅም ነገር ስለሆነ ነው ያነሳሁት።
ጥሩ ነው፣ ጥሩ ነው።
በጣም አመሰግናለሁ ስላወራን። ክቡራትና ክቡራን ርዕዮትን እየተመለከታችሁ ነው። አብርሃም ወልዴ በጣም በብዙ የኪነ ጥበብ ዘውጎች ውስጥ የሚካፈል ባለሙያ መሆኑን ታውቃላችሁ እና ጨዋታችን እንዲህ በቀላሉ የሚጠናቀቅ ስላይደለ ይህንን ጨዋታ ለሚቀጥለው ሳምንት ለማሻገር እንገደዳለን። ስለዚህ በቀሪ ደቂቃዎቻችን ሙዚቃ እንጋብዛችሁና እንሰናበታለን። አብርሃም የሰራቸው ብዙ ስራዎች አሉ። በነገራችን ላይ በጣም ድንቅ ዳይሬክተርም ጭምር ነው አብርሃም እና ብዙ የምንጨዋወታቸው ነገሮች አሉ። በሚቀጥለው ሳምንት በተመሳሳይ ጨዋታ ከአብርሃም ጋር እስክንገናኝ ድረስ ቸር ሰንብቱ እያልን እንሰናበታችኋለን። መልካም ጊዜ። ከርዕዮት ጋር ሁኑና አትርፋችሁ ተዝናኑ።
ነቃ ነቃ ቀና ቀና ኮራ ኮራ ዘና ዘና ነቃ ነቃ ይበል ቀና ቀና ኮራ ኮራ ትበል ዘና ዘና ጤና ፍቅር ይሁን ሀገሩ ባለ ዜጋው ባለ ምድሩ ባላገሩ ባለ ሀገሩ ባላገሩ ባለ ሀገሩ።
ጨዋታ እንጂ ጭፈራ እኛ አንፈልግም መከራ። አንተ ያገሬ መሬት በላ በላ አፈርና ውሃው በላ በላ አደራ እንዳይጠማው በላ በላ ይህ አንጀት የደሃው በላ በላ አምላክ የልነገው በላ በላ አንተ ላይ ተስፋ አለኝ በላ በላ አገሬ ላይ ለማኝ በላ በላ እንደማታሳየኝ በላ በላ ችግር ገለል በል ወገኔን አትንካ፣ አፍንጫ ሲመታ ዓይን ያለቅሳል ለካ። እባክህ በሽታ አገሬን አትንካ፣ አስወጣልንና ያንን የሞት ዱካ እንካችሁ ብለህን የእህሉን በረካ ያደጉ ገበሬ ድሃው እስኪረካ አሳየን ጌታዬ ሲጋገር ሲቦካ መቼም አፍሮ አይቀርም አንተን የተመካ።